السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ውድ family ግሪስ family በጣም ተጨንቃችኋል። ማለት ብዙ ነገሮችን እኛ የምንናገራለን። ከምንናገረው ውስጥ ግን አንዳንድ እውነትን መያዝ ብትችሉ አሪፍ ነው ብዬ አስብ ነበረ። ዛሬ ደግሞ ማርክ የኛ ጀግና የሴት ጠበቃ ማለት ነው። ስለ እሱ ነው ዛሬ ማውራት የምፈልገው። ማለት ለሴት ልጅ እንዳትጎዳ ብሎ በግልጽ ምንም ምንም ሳይፈራ፣ ጅቦቹን ሳይፈራ፣ ነገረኞቹን እነዛን በጣም ለአስተሳሰብ የሌላቸውን ሳይፈራ እኔ የአገሬ ልጅ እንድትጎዳ አልፈልግም ብሎ ሀቅ ቢናገር አሁንም ድረስ ቲክቶክ ላይ ዘቅዝቀውታል ማለት ነው። ይሄ ምንድነው? ሀቅ አይወደድም በዚህ ሰዓት ላይ ማለት ነው። ቤተሰብ የምትይዙልኝ ነገር በአሁን ሰዓት የትም የትም ኑሩ የትም ሁኑ ሀቅ አለ ብላችሁ አትጠራጠሩ። ሚዲያ ላይ የሚሰራ ስራ ሁሉም አስመሳይ፣ ሁሉም ውሸታም፣ በቃ ትክክል የተናገረ ሰው ሚዲያ ላይ በቃ እንዲጠፋ ነው የሚደረገው። አሁን ሩታዬ ከመጣችበት ሰዓት ጀምሮ አንድ ቀን ስለማንኛውም ሰው ቅሬታ አቅርባ አታውቅም። ትክክለኛ ፍቅሯን ተናገረች፣ እየሰራች ይሄው ቤቷን አሻሽላ ትልቅ ቦታ ደርሳለች። ሁላችንም የምንቀናበት ህይወት ላይ እየኖረች ነው። ማንም ሰው የሚቀናበት ህይወትን እየኖረች ነው ሩታዬ። ነገር ግን family የእኛ ሀበሻ በሰው ህይወት መቅናት እንጂ ሰርተን እንለወጥ እኛም እንችላለን ብለን አእምሯችን አንጠይቅም። እና አብርሽና ሩታ ምንም ቢፈጠር ምንም ብዙ ነገሮች አብሯቸው የተገናኘ ነገር አለ። ይሄንን ስንላችሁ በምክንያት ነው የተፈጠረ። ብዙ ብዙ ቪዲዮ ይመጣላችኋል። ብዙ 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 የሚያስደነግጥ የሚያዝናና ብዙ ብዙ ነገር ሊፈጠር ይችላል መሀላቸው አብርሽና ሩታ መሀል። ነገር ግን ማንም መሳቂያ የሚሆነው የመጨረሻ ጊዜ ከሱ ጋር የሚያሻክቱ ሴቶች ናቸው የሚሸነፉት። ለምን ብትሉ ይሄን የምላችሁ ሁሉም ነገር ከሩታዬ ጋር ነው፣ አብርሃም ማለት ነው። ሁሉ ነገሩ ሩታ ጋር ነው። ግን አሁን የእሷ character ሯ የእሷ ማንነቷ እየወጣ ነው። አሁን እየተናገረች ነው። አንድ እኮ serious በቃ የሴት ማንነቷን እያሳየች ነው። እና ማርክን የምትሳደቡ ሰዎች እስኪ ህሊናችሁን አሰሩት። መጀመሪያ ምን እያደረግን ነው በሉ። ቲክቶክ ላይ የምትዘቀዝቁ ሴቶች ጤነኛ ናችሁ? ግን ጤነኛ ናችሁ? ምን አረጋችሁ? ትናንትና ደግሞ ጽጌቱ እየፎከረች ነበር። እችን ቃቂላ የሴት ርካሽ ማለት ወላሂ በሰው ትዳር ገብቶ ቤት እኮ የኔና የአብርሃም ነው። የሰው ርካሽ፣ በጣም የሰው ርካሽ በእውነት። እኔ ወንድ ልጅ ሲጀመር ረዥም ወሬ አንድ ወንድ ጋር ካወራችሁ ሴቶች እናንተ ራሳችሁን ክርስቲያኖች ወደ ጠበል ወደ ሃይማኖታችሁ የሚከድበት ቦታ መሄድ፣ ሙስሊሞች ደግሞ ወደ ፈጣሪያችሁ ሄዳችሁ ከዚህ ነገር አውጣኝ ብላችሁ መስገድ። ወንድ ልጅ ሴት ሌላ ሴት ይዞ ሚስት ይዞ ፍቅረኛ እያለው እናንተ እዛ ተጨምራችሁ የምታወሩ ከሆነ እናንተ በጣም የረከሳችሁ ሴቶች ናችሁ። በቃ እኔ ይሄን ነው የምለው። የመጨረሻ ነው ስለ ፍቅር ነገር አሁን የማወራችሁ ማለት ነው። በጣም የረከሰ የሴት ማለት ከሴት ላይ ደርቦ እኔ እበልጣለሁ የሚል ሰው፣ ከሴት ተደርቦ የሚመጣ ሴት በጣም አይምሮ የሌለው የወረደ አስተሳሰብ ነው። ወንዱ ደግሞ የሚያስባት ምንድን ነው? ዝርግ ብሎ ነው የሚያስባቸው። ዝርጎችን ጠብቁ። መቼም ወደፊት ማን እች ሚዲያ እንደሚመራት ማለት ነው። ማን እንደሚመራት ጠብቁ። ሚዲያው መሪ ሩታ ናት። ለምን ከባሏ እንኳ ከሀላል ባሏ እንኳ አናትሽ ላይ አድርጊው ነው ያለቻት። በቃ ሴት ማለት ይሄ ነው። ዋጣ ሞቷ ወጣ ብትወደው እንኳ እንደምወደው አድርጋ እንኳ አልተናገረችም። ለምን ልቧ የሚያውቀው እሷ ናት። በምን በብዙ ነገር እንደማይለያዩ ታውቃለች። ነገር ግን በአፏ የሚወጣው ነገር አይታችሁታል። እልልት እኮ ናት። ወንድ ልጅ የሚፈልገው የሚተናደፍ ሴት ነው። ቤቷን ክብክብ አድርጋ ቁጥርጥር አድርጋ የምትይዝ ሴት ነው። ሩታ ግን ጅቦች፣ አስመሳይ ሴቶች ዙሪያውን እየከበቧት የባሏ ማንነቱን ሳያስከብር ስለቀረ እየረገጧት፣ እያረከሷት፣ እየሰደቧት፣ እየረገጧት ያሉት ከባሏ ችግር ነው። ባልየው ስላላስከበራት ነው። ባሏ ሴት ለሴት መሄድ ስለሚፈልግ እሱ የሚፈልገው እድሜ ማራዘም ነው። ነገሮችን ሴቶች ጋር እየሰራ ምናምን በቃ ለምን ልጅነቱን አልጨረሰም? ልጅነቱን ስላልጨረሰ ነው። አብርሃም ልጅነቱን ስላልጨረሰ ገና ዝም ብሎ የማንም ጋር ጥወጥ ጋር ለመለጣጠፍ ነው እሱ አላማው። አሁንም አልሸነፍ የሚለው እሱ በቃ ነፃነት እንፈልጋለሁ ማለት ምን ማለት ነው? ብዙ ቪዲዮ ላይ ብሏል። ነፃነት ማለት በትዳሩ ሆምጠጥ ብሎ ትዳሩ ጋር ሚስቱ ጋር ተዋዶ መኖር ነው። እሱ ግን ደግሞ የእሱ አላማ የእሱ ቅንጭልታ ምንድን መሰላችሁ? ሴት ጋር የተለጣጠፈ እርሜ ማራዘም ነው የሚፈልገው። ሴቶች በቃ ያችም ነጯም ቀዩም ጋር ዝም ብሎ ቂጡን እየመታ ይሄ ምንድን ነው? ኋላ ቀርነትና ቅንጭላቱ ስላልበሰለ ገና ስለሆነ ደግሞ ከልጅነቱ ገና ከልጅነቱ ሴት ጋር ያደገ ወንድ ልጅ ምንም ማዕና የለውም፣ አቋም የለውም። እና ወንዶች ትማራላችሁ ብለን እናስባለን። ሴቶችም ከዚህ ከሰሞኑ ቪዲዮ ብዙ ትምህርት ትወስዳላችሁ ብዬ ተስፋ አደርጋለሁ። Like፣ subscribe፣ share ያርጋችሁ አበረታቱኝ። የእኛ ጠንበለል ደግሞ የሴት ጠበቃ ፍቅር እንዳትጎዳ ከጎኗ እኔ ነገ ተነገ ወዲያ ማን ዋስትና የሚወስደው ለጊዜው ትሸቅላለች ትሰራለች ብሎ በግልጽ የተናገረ ጀግና ማርክ 4 ነጥብ ማርክ ወደፊት አንተ ሁልጊዜም የሚዲያው ንጉስ ትሆናለህ። ሀቅ የተናገረ መቼም ወርቁ አይወርቅም፣ መቼም ወርቁ አይወርቅም። ቸኮሌት ጋራ ወልደህ ከብደህ የሚያሳየን ያርገኝ። እኔ ይሄን ነው የምለው። በጣም ጥንቅቅ ያለ ጥንቅቅ ያለ መለጣጠፍ የማያበዛ የሴት ጓደኛ የማያበዛ ማለት ማርክ ነው። ወንዳ ወንድ ማለት ነው። እስካሁን አይታችሁታል። ሴት ጋር ለመጠጋት በጣም ነው የሚከብደው። በጣም ይሄ ነው ወንድ ማለት። ወንድ ማለት ሆምጣጥ፣ ቤቱን የሚያስከብር ሚስቱን የሚያስከብር። ተማሩ በእውነት ዝም ብላችሁ ቶክቶክ ላይ እየወጣችሁ ነነነነነነ ማታ ደግሞ ዘቦ የምትባለው ሚስጥር አውጥታ አዋጣለሁ ብላለች። ጽጌ ያለችውን እሷ መታ ዩቱቧ ላይ ሚስጥር አለ ብለዋል። የእነሱ ሚስጥር ዘላለም አያልቅም። ከሩታ ሚስጥር ምንም የሚገኝ ጉዳይ የለም። ሩታዬ ጠንበለል ጠንበለል የሚዲያው ልጅ በቃ ምን አይነት እድገት እንዳደገች ምን አይነት ማህበረሰብ ውስጥ እንዳደገች ነው የሚያሳየው የሩታ ማንነት ማለት ነው። አንድ ፍቅር ገለጠ ብላችሁ እናንተ ፍቅር የጠማችሁ እናትና አባት ያላሳደጋችሁ ፍቅርን ብታውቁ ኖሮ ሩታን አትተችሁም ነበር። እና የቡታጅራ ሴቶች ደግሞ በጣም ቀናተኛ ለራሳቸው ስለማይሆኑ በጣም ነው የሚቀኑባት ሩታን፣ በጣም በጣም ይቀኑባታል። ለምን አላቅም። እራሳቸው ሰርተው እኮ እዛ መድረስ ይችላሉ፣ idea ፈጥረው። እና like subscribe አድርጉኝ። እወዳችኋለሁ። አመሰግናለሁ። ተከታተላችሁኝ የምታበረታቱኝ በጣም ነው የምወዳችሁ። ሰላም ብያለሁ። በሌላ ቪዲዮ እንመጣለን። አሁን ዛሬ እንግዲህ የምንጠብቀው ቪዲዮ እንግዲህ ፍቅርና አብርሽን ቢመጡ እኛ ስራውን ስለለመድ ነው አሁን እሰይ ብለን እንቀበላለን። ምንም ችግር የለም። መጨረሻ ግን የምትጎዳው ፍቅር ናት። ፍቅር አስተያየቷም ሁን ለነገሯም የእውነት እያደረገች እየሄደች ነው። ራሷን ብትቆጣጠርና ማንም መሳቂያ ሚዲያ ላይ እንድታፍር እንዳትደረግ በ comment ብትነግሯት ልጅቷ አይምሮዋ ጋር አይደለችም። የአማራት መኪናና ቤት ነው፣ ማንነቷን አይደለም። የቤት ሲጀመር እኔ እንጃ ምን እንደምታስብ አላውቅም። እሱ እንደሚፈልገው እኮ ነው የሄድኩለት። እሱ የሚፈልገውን ነገር ነው ያረኩት። ወንድ እንደሚፈልገው ሴት ከሆነችለት ሚስቱን እንዴት ነው ወደ ሚስቱ የሚመለሰው? እሱ እንደሚፈልግ ነው የሆንኩት እንጂ በጣም መልሷ እንኳ ሲያስጠላ። አባዋራ ሚስት አባዋራ ወንድ እሱ እንደሚፈልግ ነው የሆንኩት። እሱ ተኝልኝ ዛሬ አልጋ ላይ ብላ ልትተኛ ነው ማለት ነው። ምን አይነት ነው የቡታጅራ ሴቶች ግን ምንድን ነው አላማቸው? አሉ እኮ እነ ለምለም ቆምጣጣ አሉ፣ እነ መልኩ አሉ እኮ ወንድ ጋር የማይለጠፉ እኮ አሉ። ሁሉንም ማለት አይደለም። ነገር ግን በጣም የረከሱ ሴቶች አብርሽ ጋር የሚመጡ ሴቶች ጨርሰው የረከሱ ቤተሰብ ያላሳደጋቸው በቃ ምንድን ነው የሚባለው? ወደ ዝም ብሎ አልጋ ቤት ነው ምናምን ያደጉ አልጋ ነው የሚባለው ይሄ ማደሪያ ተከፍሎ ምንድን ነው ስሙ አላውቀውም። እንደዛ ያደሩ በረንዳ ያደጉ እንዳለ ሴቱ። Like subscribe ያደርጋችሁ አበረታቱኝ። እወዳችኋለሁ።